በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 23 ለነሐሴ በዛቲ ዕለት አዕረፈ ሰማዕተ 30000 ነፍስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 23 በዚች ቀን በእስክንድርያ ሀገር ከክርስቲያን ወንድሞቻችን 30,000 ሰዎች በሰማዕትነት ሞቱ። ይህም እንዲህ ነው። ንጉሥ መርትያኖስ አባታችን ዲዮስቆሮስን ወደ ደሴት ከአግራ ባጋዘው ጊዜ ብዙ ዘመናት በእስክንድርያ ሀገር ሁከትና ብጥብጥ ሆነ። መርትያኖስም በሞተ ጊዜ በእርሱ ፈንታ ሊዮን ነገሰ። እርሱም አብሮታሪዎስ የተባለውን መለካዊ ከሮማውያን ወገን ለእስክንድርያ ሀገር ሊቀ ጳጳሳት ሾመ። ይህም መልካዊ በኬልቄዶንያ ጉባኤ የሚያምን ነው። ስለዚህም ከጥቂት ግብዞች ሰዎች በቀር የእስክንድሪያ ሰዎች አልተቀበሉትም። ያልተቀበሉትም ሰዎች አስቀድሞ አባታችን ዲዮስቆሪዎስ ከሾማቸው ቀሳውስት ሥጋውንና ደሙን የሚቀበሉ ሆኑ። ከዚህም በኋላ በቃሉ ለሚያምኑ ባልንጀሮቹ ጉባኤ ያደረገላቸውና የክርስቶስ መለኮቱ ከትስብእቱ ተቀላቀለ የሚል አውጣኪን አወገዘው። አብሩታሪዎስም ይህን ማድረጉ የእስክንድሪያን ሰዎች ሸንግሎ ወደ ከፋች እምነቱ ሊስባቸው ወዶ ነው እንጂ። ስለዚህ ነገር አባ ዲዮስቆሮስ አውጣኪን አስቀድሞ አውግዞታል። የአባታችን የዲዮስቆሮስ ሃይማኖት እንደ ባስልዮስና ጎርጎርዮስ እንደ ቅዱስ ቄርሎስ ቃል ከሥጋ ጋር ከተዋሃደ በኋላ አንድ አካል አንድ ባህሪ ብለው እንደሚያምኑ የሚያምን ነውና። ከጉባኤውም በኋላ የተሰበሰባቸው የአብሩታሪዎስ ተባባሪዎች ወደ የቦታቸው ተመለሱ። እርሱም ራሱ አብሩታሪዎስ በቤቱ ውስጥ ተገድሎ ተገኘ። ከባልንጀሮቹም የአባታችን ዲዮስቆሮስ ደቀ መዝሙር ወይም የአውጣኪ ባልንጀሮች ወይም ሌቦች ገንዘቡን ለመውሰድ የገደሉት መሰላቸው። ወይም እውነት ይመስላል። የአብሩታሪዎስን ባልንጀሮች ወደ ንጉሥ እንዲህ ብለው መልእክት ላኩ። እነሆ የዲዮስቆሮስ ወገኖች የንጉሥን ትእዛዝ በማቃለል ደፍረው የሾምከውን ሊቀ ጳጳሳት ገደሉት። በዚያንም ጊዜ ወንድሞቻችን በእስክንድሪያ ሰዎች በላያቸው ጢሞቴዎስን ሊቀ ጵጵስና ሾሙት። እሊህ መናፍቃንም ከዚህ በኋላ ሁለተኛ እንዲህ ብለው ወደ ንጉሥ መልእክቱን ላኩ። እነሆ አብሩታሪዎስን የገደሉት ሰዎች አሁንም ያለ ንጉሥ ፍቃድ ደፍረው ሊቀ ጳጳሳት ሾሙ። ንጉሡም በሰማ ጊዜ ከሁለቱ መልእክተኞች የተነሳ እጅግ ተቆጣ። ሰይጣንም በልቡ አድሮ ጭፍሮቹን ልኮ ሃይማኖታቸው ከቀና ወንድሞቻችን ክርስቲያኖች ታላላቆችና ታናናሾቹ 30,000 ሰዎች ተገደሉ። ጢሞቴዎስንም ወደ ደሴት ከአግራ ጋዘው። በዚያም 7 ዓመት ኖረ። ከአባታችን ዲዮስቆሮስ ደቀ መዛሙርት አንዱ የገደለውስ ቢሆን ስለ አንድ ሰው ፈንታ 30,000 ሰው መገደል ያገባልን? ስለዚህ ከሰይጣን ሥራ እንደሆነ ይታወቃል። ከዚህ ከከፋ እልቂት በኋላም ወንድሞቻችን የሆኑ የዲዮስቆሮስ ደቀ መዛሙርት አብሩታሪዎስን እንዳልገደሉት ንጉሡ ተረዳ፣ እጅግም አዘነ። ጢሞቴዎስንም ከተሰደደበት መልሶ በመንበረ ሲመቱ አኖረ። ታላቅ ክብርንም አከበረው። መንጋውንም እያበረታ 12 ዓመት ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ ሰማዕታት ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። ሰላም ለክሙ በቃለ ብዙ ብፁዓን 300,000 ምእመናን ዘተቀተልክሙ በእደ አርዮሳውያን ኦ አብያ ጽዱላን እስን ዲው ውስተ ሥጋየ እምቅብክሙ ርጢን ማይቶቱ ይጥፋ ዘተብለ አይን። በዝችም ቀን ቅዱስ ድሚያኖስ በሰማዕትነት ሞተ። ይህንንም ቅዱስ የአንጾኪያ አገር መኮንን ብዙ ወራት አሰቃየው። ከማሰቃየትም በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። በመንግሥተ ሰማያት የሰማዕትነትን አክሊል ተቀበለ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ቅዱስ ጊዮርጊስን ከሙታን ተለይቶ ካስነሳው በኋላ በፍጹም ደስታ ሰብአ ነገሥታትን ሊፈልግ ወደ ከተማ ገባ። ከዚያም ቅዱስ ጊዮርጊስ ዱዲያኖስን ሰብአ ነገሥታት ወደ ፍርድ አደባባይ ሲሄዱ አገኛቸው። እናንተ ከሃዲ ንጉሥ፣ ነፍስ ከሌላቸው አማልክቶች ጋር እፈር። የአንተ ኃይል የፈጣሪ የኢየሱስ ክርስቶስን ኃይል መቋቋም እንደማይቻል እወቅ። አንተና ርኩሳን ጣዖታቶችን አሳፍራቸው ዘንድ ከሙታን ለይቶ ያስነሳኝ እርሱ ነውና። ወደ ንጉሡም እየሮጠ ሂዶ ንጉሥ አንተ ከቶ አታውቀኝምን? ቢለው ዱዲያኖስም አንተ ማን አለው። እሱም እኔ በየክፍሉ ቆራጣችሁ የገደላችሁኝና ከጉድጓድም ውስጥ የጣላችሁኝ ጊዮርጊስ ነኝ አለ። ይልቁንም የኢየሱስ ክርስቶስ ባሪያ እኔ ጊዮርጊስ ነኝ፣ እሱን የማመልከውና የምታምንበት ከሃሊው አምላክ የእርሱ አገልጋይ እኔ ጊዮርጊስ ነኝ እያለ በዱዲያኖስ ፊት አሰምቶ ተናገረ። በዚህም ጊዜ ንጉሥ ዱዲያኖስ ተቆጥቶ ቅዱስ ጊዮርጊስን እየጎተቱ እየጎተቱ 20 ጎልማሶች በአራት በአራት ተከፍለው ራስ ራሱን እየቀጠቀጡና ሰውነቱን በደረቅ ቁርዝ እየገረፉ ወደ እርሱ እንዲያመጡ ታዘዘ። በዚህም ጊዜ ስጋው እየተቆራረጠ በምድር ላይ ወደቀ፣ ደሙም በአፍንጫው እንደ ውሃ ፈሰሰ። የጋለ ብረትም አምጥተው ጎኑንና ጎኑን እንዲተኩሱትና እርር ድብን እስኪል ድረስ በእሳት ነበልባል እንዲያቃጥሉ ታዘዘ። ዳግመኛም በራሱ ላይ የሚጠልቅና ፊቱንም የሚሸፍን የብረት ቆብ በራሱ እንዲደፉበትና በዚያ ላይ እሳት እንዲያነዱበት ታዘዘና እንዲሁ አደረጉበት። ዳግመኛም ያ ከሃዲ ንጉሥ ግድ አምጥተው ቅዱስ ጊዮርጊስን አጋንመው ከግንድ ጋር በሦስት ችንካር እንዲቸነክሩትና በላዩም ላይ ዝፍትና ዲን አፍስሰው እሳት እንዲያነዱበት ታዘዘ። ከዚያም እንደ መጭመቂያ ሆኖ የተሰራ የማሰቃያ መሳሪያ ላይ አውጥተው ሰውነቱን እንዲረከረታትፉትና እንዲጨምቁት አዘዘ። በዚህም ጊዜ ቅዱስ ጊዮርጊስ አንጀቱ ወጥቶ ከምድር ላይ ተረገፈና ከስቃዩ ብዛት የተነሳ ነፍሱ ከስጋው ተለየች። የቅዱሱንም ስጋውን በሙሉ በእሳት አቃጥሎት አመድ ሆነ። ከሃዲው ንጉሥም የቅዱስ ጊዮርጊስን የተቃጠለውን የስጋውን አመድ አፍሰው በተጠረበ የእንጨት ቀፎ አድርገው የድራስ ወደ ተባለ ተራራ ወስደው በነፋስ እንዲያዘሩ ታዘዘ። ደብረ ድራስም ማለት ምድረ በዳ ማለት ነው። ወታደሮቹም የስጋውን አመድ በተራራው ላይ በትነው ተመለሱ። ያን ጊዜ መብረቅ፣ ነጎድጓድ፣ ምድርም ከመሰረቷ እስክትናወጥ ድረስ ትልቅ ንውጽውጽታ ሆነ። ከሰማይም ድምፅ ተሰማ። ጭፍሮቹም 3 ኪሎ ሜትር ከሄዱ በኋላ ጌታችን ኢየሱስ ክርስቶስ መላእክት አጅበውት እየዘመሩ በብሩህ ደመና ከሰማይ ወረደ። በዚያችም ተራራ ላይ ተቀመጠና አራቱን ነፋሳት ምድር ጭፍሮቹ የተበተኑትን የቅዱስ ጊዮርጊስን ስጋውን ትቢያ እንዲሰበስቡ አዘዛቸው። ከዚያም ጌታ ኢየሱስ ክርስቶስ ማሕያዊ በሚሆን አምላካዊ ቃሉን የወዳጄ ሆይ ምርጡ ዕቃ ጊዮርጊስ ሆይ ከሞት ተነሳ አትፍራ፣ እኔ አዝዣለሁና ሲል ኃያሉን ሰማዕት ቅዱስ ጊዮርጊስን ጠራው። ያን ጊዜም ንዑድ ክቡር የሚሆን ጊዮርጊስ ከጫጉላ ቤት እንደሚወጣ ሙሽራ ምንም ሕማም ሳይኖርበት ፈጥኖ ተነሳ። ጌታችንን ባረከውና አትፍራ፣ ይህንን ከሃዲ ንጉሥ እስክታሳፍረው ድረስ እኔ አጸናሃለሁ። ከእንግዲህስ ወዲያ አምላኩ ከእጃችን ሊያድነው አይቻለውም እንዳይሉ እነዚህን ከሃዲያን ነገሥታትና የረከሱ ጣዖቶቻቸውን ታሳፍራቸው ዘንድ ተነስተህ ወደ ከተማ ግባ፣ ለዘላለሙ ሰላሜ ካንተ ጋር ይሁን አለው። ጌታችን ኢየሱስ ክርስቶስም ለሱ ምስጋና ይሁንና ይህን ተናግሮ ስሞት በፍጹም ምስጋና ወደ ሰማይ አረገ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።